ሰላም ሰላም፣ ውድ የተከበራችሁ የዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ዛሬ በአዲስ ቪዲዮ መጥቻለሁ። ለማታውቁኝ ዋኖፍ ይባላለሁ። Subscribe፣ like እያደረጋችሁ ዩቲዩቤን አበረታቱኝ እና ዛሬ የመጣሁበት ርዕስ አረብ ሀገር ሆነን እንዴት ብራችን መያዝ እንችላለን በሶስት ዋና ዋና ነገሮች ከፍያቸው ይዤ መጥቻለሁ። በሶስት part ማለት ነው። እኔ የተጠቀምኩበትን፣ እኔ እየተጠቀምኩ ያለሁበትን ዘዴ ነው የምነግራችሁ። እኔ ያልተጠቀምኩበትን፣ እኔ ያላዋጣኝን ነገር አምጥቼ ለእናንተ አልነግራችሁም። ስለዚህ ዛሬ ሶስቱ ዋና ዋናዎቹን ስነግራችሁ የመጀመሪያውና ዋነኛው አረብ ሀገር ስትመጡ ለራሳችሁ በራሳችሁ ስም account ሊኖራችሁ ግድ ነው። Account ግድ ግድ ሊኖራችሁ ይችላል፣ መኖር አለበት፣ ግዴታ ነው ብዬ ነው የማምነው። ምክንያቱም account ሲኖራችሁ ብራችሁ ማንም ማውጣት አይችልም ከእናንተ ውጪ ማለት ነው። እናንተ ናችሁ የምታወጡት፣ እናንተ ብቻ ማለት ነው። የሌላ ሰው ማውጣት አይችልም። ብራችሁ ምንም አይሆንም ማለት ነው። ብዙዎቻችን አረብ ሀገር ብዙ ዓመት እንኖርና ልንሄድ አካባቢ ብር የለንም፣ መስሪያ የለንም፣ ምን የለንም፣ በጣም ብዙ ነገሮችን እንትን እንላለን። መጀመሪያ አያያዛችን ማወቅ አለብን። ስንመጣ በዓላማ መምጣት አለብን። Even እንኳን ዝም ብለን እንኳን መተን ቢሆን ዓላማችንና ራዕያችን ማስተካከል አለብን። ምን መሆን እንዳለብን፣ ምን መስራት እንዳለብን። መቼስ እድሜ ልኩን የቤት ሰራተኛና የአረብ ሰራተኛ መሆን የሚፈልግ የለም። ስለዚህ ብራችሁን በራሳችሁ account ካስገባችሁ በራሳችሁ፣ ለሰው እንኳን አስገቡልኝ ብላችሁ ማለት ሳይሆን የራሳችሁን የባንክ account ቁጥር ይዛችሁ account ኣችሁ ላይ ማስገባት አለባችሁ። ይህ ነገር ከሆነ ማልቀስ አይኖርም። ሚዲያ ላይ የምናያቸው ነገሮች ሊፈጸሙ አይችሉም ማለት ነው። ስለዚህ ብራችሁን በ account ኣችሁ አስገቡ። ስትመጡ ደግሞ ማለት በራሳቸው የመተማመን፣ ብዙዎቻችሁ በራሳቸው የመተማመን እንትን የላችሁም እና እንደዛ አድርጉ። ሁለተኛው ነገር ደግሞ ብር የምትይዙበት ዘዴ መሬት መግዛት። መሬት መግዛት በጣም አሪፍ ነው። ቤት ሊሆን ይችላል፣ ብቻ መሬት በጣም ጥሩ ነገር ነው። ምክንያቱም ህጋዊ የሆነ ነገር ማለት ነው። አዲስ አበባ እንኳን ሊከብድ ይችላል። የክፍለ ሀገር ልጆች ደግሞ በተለይ ማለት ነው ብትገዙ በጣም ተርፋማና ውጤታማ ትሆናላችሁ። ምክንያቱም ዛሬ የገዛችሁት መሬት የሚቀጥለው ወር ጨምሮ ነው የምታገኙት ማለት ነው። ስለዚህ በዚህ ዘዴ ትርፋማ መሆን ትችላላችሁ። ሌላው ነገር ደግሞ እህል መግዛት። እህል ለምሳሌ ጤፍ ምናምን ገዝታችሁ ብታስቀምጡ በሆነ ጊዜ፣ እሱም ደግሞ ታማኝ ሰው ካላችሁ ማለት ነው፣ ወይ እናት ወይ አባት ሊሆን ይችላል፣ እንደዛ የሚሰራላችሁ ካላችሁ እንደዛ ማድረግ ወይ ደግሞ ማሳረስ እንደዛ ነገር መጠቀም ይችላል። ምክንያቱም በአጭር ጊዜ እድገታችሁን ያፋጥንላችኋል ማለት ነው። ሌላው ሶስተኛው ነገር ማለት ነው ማድረግ ያለባችሁ ነገር ብራችሁን save ለማድረግ ኦንላይን እቃዎችን አለመጠቀም። በተለይ ልብስ የምትገዙ ልጆች ማለት ነው። ልብስ አትግዙ። ምክንያቱም ዛሬ ገዛችሁ፣ ለምሳሌ የዛሬ 2 ዓመት፣ የዛሬ 3 ዓመት የምትሄዱ ከሆነ ልብሱ already ፋሽኑ አልፏል። ልብሱት እራሱ አትችሉም። እናንተ ብዙ ብር አውጥታችሁበት የገዛችሁት ልብስ ከዛን ስታገኙት እዛ ኢትዮጵያ ሄዳችሁ ስትለብሱት ሰልባጅ ነው የሚሆነው። በቃ ምክንያቱም attract አያደርግም። ፋሽኑ ያልፋል፣ ትጠሉታላችሁ ማለት ነው። እና attract አያደርግም፣ አይወደድም ማለት ነው። ይሄ ነገር ማስተካከል አለባችሁ። አለመግዛት፣ በቃ ብራችሁን save ለማድረግ የመጣችሁት ብር ለመግዛት ነው፣ ብር መግዛት። Otherwise ደግሞ ኦንላይን ነገሮችን ከምትገዙ ወርቅ መግዛት፣ የጆሮ ጌጥ፣ የጣት ምናምን ብትገዙ እነዛን ነገሮች በቸገራችሁ ሰዓት ደግሞ ወይም ደግሞ ኢትዮጵያ ወስዳችሁ መሸጥ ትችላላችሁ። በዚህ መንገድ ብራችሁን save አድርጋችሁ ሚሊዮነር መሆን ይቻላል። I know ሁላችንም እንቀበለን ብር ደሞዛችን ሲታሰብ በወር ማለት ነው በጣም አሪፍ ብር ነው የምናገኘው። ግን ጉልበታችን ፈሶ፣ ብዙ ነገራችን ደክሞ፣ አይምሯችን ተጎድቶ በብዙ ነገር እና እንትን ብሎ ብርም ደግሞ ሳይኖረን ሲቀር በጣም ነው የሚከብደው ማለት ነው። በጣም ማለት ነው ትጎዳላችሁ። ዛሬ ምቾት ምቾት ሁሉ ነገር አይታችሁ ነገ ደግሞ ከሌላችሁ በጣም ከባድ ነው የሚሆነው። ምክንያቱም ኢትዮጵያ እንኳን ሄዳችሁ ቤተሰብ እንዴ ብሯን አትይዝም ነበር፣ አይዝም ነበር ምናምን ነው የምትባሉት። እና ስለዚህ ሁሉ ነገር በአግባቡ ሆነው የሆነበት ለመድረስ የሆነበት ለመቆም እናንተ ጠንካራ መሆን አለባችሁ። በተለይ ሴቶች ማለት ነው። በተለይ ሴት ብራችሁ ለወንድ ልጅ ፈጽሞ መስጠት የለባችሁ። ለምሳሌ የትዳር አጋራችሁ ሊሆን ይችላል፣ ፍቅረኛ ሊሆን ይችላል። ፍቅረኛ በተለይ ደግሞ ትዳር ላይ ምናልባት አስገዳጅ ነገሮች ሊኖሩ ይችላሉ። ልጅ ሊኖር ይችላል። ለትምህርት ቤት ለሆነ ነገር ልታግዙ ግድ ነው። ግን ጓደኛ ያላችሁ ልጆች ብራችሁን አትላኩ። በቃ ብር መላክ የለባችሁ። ትዳር ማለት አንድ መስመር ነው። ሄዳችሁ ሄዳችሁ አንድ ላይ የምትገናኙበት ማለት ነው። ማንም ሰው ሊፋቀር ይችላል። ማንም ሰው ሊዋደድ ይችላል። ግን አብሮ ላይኖር ይችላል አይደል? ስለዚህ አንድ እስክትሆኑ ድረስ እናንተ ማስተካከል ያለባችሁ የራሳችሁን ነገር ነው። በቃ ቋሚ በራሳችሁ መቆም ማለት ነው። ስለዚህ እንደዚህ ካደረጋችሁ ፈጽሞ ፈጽሞ ብር የማትይዙበት መንገድ የማትይዙበት ነገር ምንም ነገር የለም። ስለዚህ ስትሄዱ አንዳንድ ነገሮች ሰልባጅ ልብስ ከምትለቃቀሙ አንድ ቁም ነገር ያለው ነገር ሄዳችሁ ኢትዮጵያ የምትሸጡት ነገር እንደዛ ማሰብ አለባችሁ። ዛሬ ላይ ውጭ ስትሆኑ ብዙ ሰላም እንኳን ብሏችሁ የማያውቅ ሰው ሰላም ሊላችሁ ይችላል። እና ብዙ ሰው ሌላው ሰው ግን ከሶስተኛው ጋር የማካትተው ብዙ ሰው አለማውራት። ምክንያቱም ብዙ ሰው ባወራን ሰዓት እኛ አረብ ሀገር ያለን ሴቶች በጣም አዛኞች ነን። ብዙ ሰው ስናወራ ችግራቸውን ነው የሚያወሩብን ከሰላምታ ቀጥሎ ማለት ነው። ስለዚህ ብራችን መላክ አይቀርም። በቃ እንደዚህ ሆኛለሁ፣ እንዲህ ተቸግሬያለሁ፣ እንዲህ እኮ ሆኜ እንዲህ ሲሉ ብራችን እንልካለን። ስለዚህ እዚህ ጋር እኛ ምንም እንትን አንልም፣ ምንም ማለት እንጎዳለን። ስለዚህ ሱቅ አለማብዛት፣ በቃ ሁሉ ነገር መዝናናት ምን ምን የሚያምረን ልጆች አሉ። No፣ ያ ነገር ይደርሳል። የመጣ ነው ለዓላማ ነው። ከዛ ደግሞ ዓላማችን ስንጨርስ ይሆናል ማለት ነው። ሁሉ ነገር በጊዜ ማለት ነው። እና እነዚህ ነገሮች እንድታስተካክሉ እመክራለሁ። ጎበዝ እንድትሆኑ፣ በቃ ብር እንዲኖራችሁ። በዚህ ሰዓት ብር የሌለው ሰው ማንም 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 አይፈልግም። ብር ያለው ሰው ይፈለጋል። በቃ ስለዚህ መጀመሪያ እናንተ ብራችሁ መያዝ አለባችሁ። ይዛችሁ መገኘት አለባችሁ። ይዛችሁ ካልተገኛችሁ ትጎዳላችሁ። ቤተሰብ ራሱ አይፈልጋችሁም። ስለዚህ በዚህ ሰዓት በዚህ ጊዜ ብራችሁን ይዛችሁ መገኘት ነው ያለባችሁ። ስትሄዱ በራሳችሁ ሞቅ በራሳችሁ ማድረግ በራሳችሁ ብር ካላችሁ ሁሉ ነገር ክፍት ነው። ሁሉ ነገር ይከፈትላችኋል ብር ካላችሁ። ብር ከሌለ ግን ሌላው ደግሞ አንድ የረሳሁት ነገር አራተኛ አድርጌ ብጨምረው በየትኛውም እምነት ሁኑ በየትኛውም ነገር ሁኑ ለእግዚአብሔር ለእግዚአብሔር አስራት መክፈል አለባችሁ በየትኛውም ጊዜ ማለት ነው። ኦርቶዶክስ ሆኑ ጴንጤ ሆኑ ምንም ብቻ አስራት ግዴታ መክፈል አለባችሁ። እንደዚህ ስትሆኑ እግዚአብሔርም ይባርክላችኋል ማለት ነው። እና ምክንያቱም መጽሐፍ ቅዱሳችን የመንግስትን ግብር ሁሉ ነገር መክፈል እንዳለብን ስለሚናገር ማለት ነው። ስለዚህ እንደዛ ነው እላችኋለሁ። በርቱ፣ ተበራቱ፣ እኔንም አበረታቱኝ። በብዙ ምክሮች እመጣለሁ። ስለሰማችሁኝ አመሰግናለሁ። Like፣ subscribe አድርጉ። አመሰግናለሁ። Bye bye።